ሰላም ውዶችዬ፣ እንዴት ናችሁልኝ? የዛሬ ቪዲዮ የሚሆነው በህይወቴ በቃ ሁሌ የምናፍቀውን ሰላም ያገኘሁበት የሳምንት vlog ነው የሚሆነው። ኧረ እንደዚህ አይነት ሰላም የት ነው ያገኘሽው ብትሉኝ ደግሞ ስውሯ ማርያም ገዳም ለአንድ ሳምንት ሄጄ ነበርና በቃ በጣም በህይወቴ እንደዚህ ሳምንት የተደሰትኩበት ሳምንት፣ ውስጤ ሰላም ያገኘበት ሳምንት የለም። ስውሯ ማርያም ገና ኢትዮጵያ ሳልመጣ ነበረ ሰው ነግሮኝ በቃ እንደ ሀሳብ እሄዳለሁ በሚል እሳቤ ነበረ። ከዛ ግን እዚህ ከመጣሁ በኋላ የሄዱ ሰዎች ደግሞ ሲነግሩኝ በቃ የሌለ ጓጓው ማለት ነው። እና ከዛ በቃ እንትን ላይ ቲክቶክ ላይ ምናምን የማየው ነገሮች ሁሉ በቃ scroll ሳረግ ስውሯ ማርያም፣ scroll ሳረግ ስውሯ ማርያም፣ እንዴ በቃ መሄድ አለብኝ ብዬ መጣሁ እላቸዋለሁ። እና ሙሉ በሙሉ ባይሆንም ግን በጥቂቱ የነበረኝ ቆይታ አሳያቸዋለሁ ማለት ነው። እንዲሁም ደግሞ አንዳንድ information ኖች መስማት የምትፈልጉ፣ መሄድ የምትፈልጉ ሰዎች ደግሞ ይጠቅማቸዋል ብዬ አስባለሁ። እሱን እሱን እናወራለን ማለት ነው። እስከ መጨረሻ ድረስ አብራችሁ ሁኑ። ስውሯ ማርያም ሄዳችሁ የምታውቁ ሰዎች ካላችሁም ደግሞ እንግዲህ comment ላይ አሳውቁኝ ማለት ነው እንዴት እንደነበረ። እንዲሁም ደግሞ ጥያቄ ያላችሁ ሰዎችም comment ላይ ጻፉና በተቻለኝ አቅም ለመመለስ እሞክራለሁ ማለት ነው።
መልካሙን ደብቆ ክፉን ያሳየኝ ይለኝ ነበር ጠላት፣ እግዚአብሔር ዘገየ። ግን ሁሉን በጊዜ ውብ አርጎ ሲሰራ አፍሯል ለዘላለም።
ሁሉ የማይሰራ ቢያገኝ እግዚአብሔር ይችላል።
ሰላም ግቡ። አድረን ለመገናኘት እግዚአብሔር ያብቃን። ሰላም ግቡ። ጸሎታችን ጸሎት ያድርግልን።
እስቲ የሄድን ደግሞ የስውሯ ማርያም ገዳም አጭር ታሪክ ልንገራችሁ። ከአዲስ አበባ ወደ ደብረ ብርሃን በሚወስደው መንገድ ጫጫ ከተባለች ከተማ እልፍ እንዳልን 8 ኪሎ ሜትር ላይ ርቃ የምትገኘው የስውሯ ማርያምና የእግዚአብሔር አብ ገዳም ዛሬም እንደ ጥንቱ በጸበሏና በቅቤ እምነት እጅግ በጣም ብዙ ምዕመናን ደህንነትን እያገኙ ምስክርነታቸውን በደስታ እየገለጹ ይገኛሉ። ይህ ገዳም እመቤታችን ድንግል ማርያም ለተፈቀደላቸው ሰዎች የምትገለጽበትና 120 የሚሆኑ ስውራን አባቶች ያሉበት እጅግ ድንቅ ገዳም ነው። በገዳሙ ላይ ከጥንት ጀምሮ ሲከናወኑ የኖሩ የገድል ማዘል ስርዓት፣ የመስቀል መታሸት ስርዓትና መድኃኒት የሆነውን የቅቤ እምነት የመስጠት ስርዓት በየጊዜው በገዳሙ ላይ ይከናወናሉ። በዚህ ታላቅ ገዳም ውስጥ በጄኔሬተር መፈንዳት ምክንያት የገዳሙ እቃ ቤት ሙሉ በሙሉ ሲቃጠል እመቤታችን ስዕለ አድኅኖና ብዙ ዘመን በገዳሙ ላይ የኖረ ተአምረ ማርያም እንዲሁም እጅግ ፈዋሽ የሆነው የእብነ በረድ መስቀል ሳይቃጠሉ ተርፈዋል። በዚህ ታላቅ ገዳም እመቤታችን ለገዳሙ አባቶች የሰጠቻቸው ቃል ኪዳን እንዲህ ይላል። ወደ ደጄ የሚመጣውን ከልጄ አማልጄ አስምረዋለሁ። በእምነት ወደ እኔ የሚመጣውን ቤቱን፣ ንብረቱን መተተኛ ሟርተኛ አይነካበትም። ደጃፌም በእምነት የመጣ መተት የሚባል አይታደስበትም። ስለዚህ በብዙ መከራ ውስጥ ሆናችሁ የምትጨነቁ፣ ሕይወታችሁ ተመሰቃቅሎ የምታዝኑ፣ በትዳራችሁ መካከል ልጅ በማጣት የምታለቅሱና ሰላም ያጣችሁ እንዲሁም የምትሰሩት ስራ በመተት ተበላሽቶባችሁ ተስፋ የቆረጣችሁ ወደ ገዳሙ በመምጣት ሰላምና እረፍት አግኝታችሁ እንድትኖሩ መንፈሳዊ ጥሪያችንን እናስተላልፋለን። እንግዲህ ይህንን ያነበብኩላችሁ ከዚህ ስዕለ አድኅኖ ላይ ጀርባ የገዳሙ ታሪክ በአጭሩ አለ። እችን ስዕል አድኅኖ የምታገኙት እዛው ገዳም ውስጥ ብቻ ነው። ያው ከስር እንደምታዩት ማሳሰቢያ ይልና ከገዳሙ ውጪ አብዝቶ መሸጥ ክልክል ይላል። ይችን የምታገኙት 20 ብር ነው። በጣም ርካሽ ነው። ገዳም ውስጥ ብቻ ነው፣ በሌላ ቦታ አይገኝም ማለት ነው። በተጨማሪ ደግሞ ወደ ገዳሙ መምጣትና መረጃ ለመጠየቅ ከፈለጉ እንዲሁም ወደ ገዳሙ በጉዞ መምጣት የምትፈልጉ በዚህ አድራሻ መደወል ትችላላችሁ። ከስር አስቀምጥላችኋለሁ።
ስማጸን ደጅሽ መጥቼ ተመለስኩ ተረጋግቼ፣ እንደምን አንቺን ረሳለው፣ በምልጃሽ ተፈውሻለው፣ የልቤ ዜማ ነሽና።
ወይኔ ገና ደጇ ገና ደረጃው ማለት ነው። በቃ ገና ደረጃው ልትወጡ ስትሉ የሚሰማችሁ ስሜት የሚገርም ስሜት ነው። በጣም ማለት ነው። ይሄ ወይ እኔ እንጃ በቃላት ለመግለጽ ራሱ በጣም ይከብዳል። በቃ እኔ እንጃ ደስ የሚል ስሜት ነው። በነገራችን ላይ ከቤተሰብ ጋር ነው ተሰብስበን የሄድነው እና በቃ እኔ ብቻ መስሎኝ ነበር። ልክ እንትን ካለ በኋላ ሁላችንም አንድ አይነት ስሜት ነበረን። ውስጥ ገባን። ያው እንዳልኳችሁ የቆይታዬን በጥቂቱ ስለሆነ ቆረጥ ቆረጥ ያለ ቪዲዮ እንግዲህ ከሆነ ይቅርታ።
ከዛ እዚህ ጋር የምታዩት ጄሪካኖች የጸበል ናቸው እና ጸበል እንዲቀዳላችሁ ከፈለጋችሁ ጄሪካን እዛው አለ የሚሸጡ በር ላይ ምናምን ማለት ነው። እና ጄሪካን ትገዙና ከዛ እዚህ ውስጥ ማስቀመጥ ነው ማለት ነው። ያው እንደምታዩት ሁሉም ሰው ይጥላል። ስም ትጽፋላችሁ። የሚሸጡላችሁ ሰዎች ያው መጻፊያውንም አንድ ላይ ይሰጧቸዋል። ስማችሁን እና መለያ ቁጥር ምናምን ትጽፉና እዚህ ውስጥ ነው የምታስገቡት ማለት ነው። ከዛ በቀጣይ ቀን ጸበሉ ተቀድቶ ተሰልፎ ይጠብቃችኋል። እናንተ በስማችሁ የራሳችሁን ጄሪካን አንስታችሁ መውሰድ ነው ማለት ነው።
መልካሙን ደብቆ ክፉን ያሳየኝ ይለኝ ነበር ጠላት፣ እግዚአብሔር ዘገየ። ግን ሁሉን በጊዜ ውብ አርጎ ሲሰራ አፍሯል ለዘላለም ደንቆት የእርሱ ስራ፣ አፍሯል ለዘላለም ደንቆት የእርሱ ስራ።
ሁለተኛ ቀን በዝናብ ነበር የተጀመረው። በነገራችን ላይ የቡሄ ቀን ነው። የሚገርም ጊዜ ነበረ። ሙሉ መቅረጽ ስላልቻልኩኝ ቀንጨብ ቀንጨብ ነውና ቤተክርስቲያን እዛ ቆየን፣ እዛ ምሳ በላን። መራ ስላለ ማታ እስከዛ ድረስ በአካባቢ የተለያዩ ምግብ ቤቶች አሉ። በነገራችን ላይ እዛ ጎራ ጎራ እያልን ይህንን ምግብ ለመጀመሪያ ጊዜ ቀመስኩኝ። በቆልት ይባላል። የሰናፍጭ፣ ሚጥሚጣና ሽንኩርት እና ቃሪያ ነገር ነው ያለው። በጣም ነው የሚያቃጥለው። እንዳውም ትንሽ ላስለቅሳችሁ ብሎ ሰው ነበር የወሰደን ማለት ነው። የሌለ ተቃጠልን። በተለይ ለብርዱ የሚገርም ነው እና እዛ ቁጭ ብለን ደግሞ ልጆች መጥተው ሆያውዬም ሲሉ ነበረ። በቃ ደስ ይል ነበረ። እንዳልኳችሁ ዝናብ ስለሆነ በቃ ጭቃ በጭቃ ነበረ መንገዱ። ለዛ ትንሽ የምንጭ ነገር ውሃ አለች። እዛው እግራችንን ማጠብን፣ ጫማችንን አጠብንና ወደ ጫካ ነገር ሄደን ትንሽ ቆይተን ወደ ማታ እንግዲህ ወደ ቤተ ክርስቲያኑ ተመልሰን ሄድን ማለት ነው። እንዳልኳችሁ ዛሬ ቡሄ ስለሆነ ደመራ እንግዲህ አብረን እናከብራለን ማለት ነው።
ዛሬ እሮብ ሶስተኛ ቀናችን ነበርና በነገራችን ላይ የቅቤ እምነቱና ቅባ ቅዱስ የሚሰጠው እሮብ፣ ቅዳሜና እሁድ ነው እንደነገሩን ከሆነ። ስለዚህ እዚህ ጋር የምታዩት ሰልፍ ለዛ ነው የተሰለፍ ነው ማለት ነው። የቱ ጋር መሰላችሁ የሚሰጠው? ይሄ አዲስ ቤተክርስቲያን የሚሰራው አለ እታች፣ እዛ ጋር ነው የሚሰጠውና እዛ ድረስ ያለው ሰልፍ ልነግራችሁ አልችልም። በቃ ቀኑ ሙሉ ነው የተሰለፍ ነው ማለት ይቻላል። ግን ያው አገኘን። ከዛ በኋላ ምሳችንን በልተን እንደተለመደው አየር ወሰድንና ወደ ጫካ፣ ከዛ ወደ ጉባኤ ሄድን ማለት ነው። ሮባችን ይሄ ይመስላል። በአካባቢው ላይ የተለያዩ የፈለቁ ጸበሎች አሉ ሲሉን ሰማንና ለምን እኛም አንቀዳም ብለን ዛሬ በጠዋት ወደ ጸበል መቅዳት እየሄድን ነው። ያው እንደምታውቁት ክረምት ነውና ትንሽ መንገዱ ያስቸግራል። ጭቃ ነው፣ በጣም ንፋስ አለ፣ ይበርዳል፣ ግን በጣም ደስ ይላል።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል። እየቃተተ ሞቶ በሕይወት አቁሞኛል። አልችልም የእርሱን ፍቅር መዘርዘርና ማውራት፣ ውለታውን ለመግለጽ የለኝም ብርቱ ቃላት። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ፣ ብዙ ነው ያረገልኝ እግዚአብሔር በዘመኔ። አይሰለቸኝም ከቶ።
በባዷችን እየተመለስን ነው።
ብዙ ነው ያረገልኝ እግዚአብሔር በዘመን።
ሰው እዛ ውስጥ አለ። እና እንዳያችሁት ሁለት የተለያዩ ቦታዎችን ነበረ የሞከርነው፣ ግን እንዳልኳችሁ በጣም ብዙ ሰው ነበረ። ለዛ ሌሊት ተነስተው 9 ሰዓት፣ 10 ሰዓት፣ 11 ሰዓት ተነስተው ነበረ አንዳንዱ ሰልፍ ሲይዝ የነበረው። ለዛ ያው ማግኘት አልቻልንም። ባዶ እጃችንን እንግዲህ ተመልሰናል ማለት ነው። ግን ደስ የሚል ጊዜ ነበረ። So አሁን ወደ ቤተክርስቲያን ተመልሰን ሄድንና ከቅዳሴ በኋላ ደግሞ ምሳችንን በላን። ከዛ ደግሞ እቺ በቆልት የምትባለዋ በቃ ማልቀስ ለምደናል እየተቃጠሉ፣ እሱንም ትንሽ በላንና አለቀስን። ከዛ በቆሎ እሸት በላን። ከዛ ትንሽ አየር ወሰድንና ወደ ማታ ደግሞ ወደ ጉባኤ ተመልሰን ሄድን ማለት ነው። ዛሬ ነሐሴ 16 ነው። ፍልሰታን በሰሚነሽ ኪዳነ ምሕረት ለማክበር በጠዋት ጉዟችንን ጀመርን። ያው ካለንበት ከስውሯ ማርያም ብዙም ርቀት የለውም።
ምስጢሬን በምስጢር የምነግርሽ ኪዳነ ምሕረት ሰሜነ።
አፍሬ አላውቅም ላንቺ ነግሬ።
እዚህ ጋር እንግዲህ ደርሰናል። ገና ከመግቢያው ሰው ድምቅ ብሎ እንዴት ደስ እንደሚል ማለት ነው።
ምስጢሬን በምስጢር የምነግርሽ ኪዳነ ምሕረት።
በሰሚነሽ ኪዳነ ምሕረት ገዳም የነበረን ቆይታ ይህን ይመስላል። በጣም ብዙ ሰው ነበረ። በጣም ደስ የሚል ጊዜ ነበር። እግዚአብሔር ይመስገን።
ምስጢሬን በምስጢር የምነግርሽ ኪዳነ ምሕረት ሰሜነ አፈር ያላ
በደንብ እንዴ ወጡን አጣሁት። ጠብቁኝ እዛው ጋር እሺ። Finally ተገኘ።
ዛሬ መንገዱ በጣም አድክሞ ስለነበረ እንደመጣን ትንሽ እንረፍ ብለን ሳናቀው ሰዓቱ ሄደና ያው ጉባኤ ያመለጠን፣ ግን ደጇን እንሳለን ብለን መጣን።
ካልቀረብሽ ባዘን በመከራ እንዴት እድናለሁ ከሰይጣን ፈተና? የአማኑኤል እናት የጌታዬ እናት ለንስሐ አብቂኝ።
ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ካህናት አባቶቻችን ላይ አድሮ በማዕጠንቱ የሚባርከን አምላክ የሚቀድሰን አምላክ ስሙ ይክበር ይመስገን። እግዚአብሔርን አመስግኑ።
ወክብር ለሥሉስ ቅዱስ ይደሉ ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ። አብ ወወልድ ወመንፈስ ቅዱስ ሥሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። እግዚአብሔርን አመስግኑት ከፍ አድርጋችሁ ክርስቲያኖች።
ዛሬ ስድስተኛ ቀን ነው፣ ቅዳሜ ነው እና ከቅዳሴ መልስ እንግዲህ ጸበል ደግሞ ለመጠጣት ወደ ጫካ እየሄድን ነው።
እኔ እንደው የድንግል ማርያም ሕፃን ከመሆን በላይ የምፈልገው ነገር የለም። የእሷ ልጅ ሁኜ አድሎኝ ተገንቶ ነው። እነዚያ መለኮትን ዳሰው አቅፈው አጥብተው ያሳደጉ እነዚያ እጆች የሚያበሩ እጆቿ አዋን አግኝቼ እጄን ይዘው ጎትተውኝ ነው። እግዚአብሔር የሰጠን እድል ነው እኮ እንደውም የድንግል ማርያም ልጅ መሆን። የእሱም ትሕትናው ነው። የእኔ እናት ለእናንተም እናት ትሆናችሁ ልጅ አልሆንም ይባላል። ነውር ነው በእውነቱ። ዓመተ ምሕረት ብለን እኮ መቁጠር የጀመርነው ድንግል ማርያም ከማኅፀኗ ክርስቶስ ከተወለደ ጀምሮ ምሕረት መቁጠር ያስጀመረችን ናት እመቤታችን።
ጸበላችንን ከጠጣን በኋላ እዚሁ ትንሽ ቆይተን እንበላንና ከዛ ትንሽ አርፈን ወደ ጉባኤ ሄደን ዛሬ የመጨረሻችን ጉባኤ ነው። በቃ ሁላችንም ከፍቶን ነበር ነገ ስለምንመለስ።
ባርነት ነፃ ያወጣን ተነሱና መስግን ውለታው ብዙ ነው ምን ይከፈለዋል? ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ያወጣን ተነሱና መስግን ውለታው ብዙ ነው ምን ይከፈለዋል? ተመስገን ብቻ ነው አምላክ ላንተ ያለው። ደስ ይበለን በአምላካችን ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ያወጣን ተነሱና መስግን ውለታው ብዙ ነው ምን ይከፈለዋል? ተመስገን ብቻ ነው። በድንቅ አጠራር ጌታ የጠራህ ከአጋንንት እስራት ነፃ ያወጣህ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል ተመስገን። ሰዎች ደስ ይበለን በአምላካችን። እናቴ ስውሯ ማርያም፣ ስውሯ ማርያም፣ እናቴ ስውሯ ማርያም፣ ከደጅሽ ይገኛል ፈውስና ምሕረት፣ ከደጅሽ ይገኛል ፈውስና ምሕረት፣ ስውሯ ማርያም በእውነት ከደጅሽ ይገኛል ፈውስና ምሕረት፣ ከደጅሽ ይገኛል ፈውስና ምሕረት አንደበት ክርስቶስ ሰምራ እናቴ እስከ ዕለተ ሞቴ ከደጅህ አልጠፋም እስከ ዕለተ ሞቴ ተክለ ሃይማኖት አባቴ። ተመልከች ወደኛ እመቤታችን፣ ተመልከች ወደኛ የልጅሽ ቸርነት ይሁነን መዳኛ፣ የአንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ የአንቺ አማላጅነት አይለየን ከኛ። ቃለ ሕይወት፣ ቃለ ሕይወት የምትመግቢን።
ዛሬ የመጨረሻ ቀናችን ነው። በጣም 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 ከፍቶናል እና ደግሞ ቄደር የምጠመቅበት ቀን ነበር እና ሌሊት 10 ሰዓት ድረሱ ነበር የተባልነው። ግን ያው በጣም ብዙ ሰው ስላለ ሰልፍ ለመያዝ ብለን እንግዲህ 9 ሰዓት ከ40 ላይ ነው እየሄድን እንገኝ።
ዙሪያዬ ሲጨልም ብርሃን ሆንሽ፣ ወዳጅም ሲከዳኝ አለሁ አልሽኝ፣ ወዳጅም ሲከዳኝ አለሁ አልሽኝ። ሕይወቴን ከጥልቁ ማን መለሰው? ቀና ቀና ያልኩት በምልጃሽ ነው። ቀና ቀና ያልኩት ዙሪያዬ ሲጨልም ብርሃን ሆንሽ፣ ወዳጅም ሲከዳኝ አለሁ አልሽኝ፣ ወዳጅም ሲከዳኝ አለሁ አልሽኝ።
ዛሬ የመጨረሻ ቀናችን ነው። በጣም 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 ከፍቶናል እና ደግሞ ቄደር የምጠመቅበት ቀን ነበር እና ሌሊት 10 ሰዓት ድረሱ ነበር የተባልነው። ግን ያው በጣም ብዙ ሰው ስላለ ሰልፍ ለመያዝ ብለን እንግዲህ 9 ሰዓት ከ40 ላይ ነው እየሄድን እንገኝ።
ሕይወቴን ከጥልቁ ማን መለሰው? ቀና ቀና ያልኩት በምልጃሽ ነው። ቀና ቀና ያልኩት
እንግዲህ የ7 ቀን ቆይታችን በጥቂቱ ይህን ይመስል ነበረ። እያንዳንዷ ቀን ብዙ የተማርኩበት፣ አይቼ የማላውቀውን ሰላም ያገኘሁበት ሳምንት ነበርና እንዳው ስውሯ ማርያም ሁላችንም ለደረጃዋ ታብቃችሁ።
የምን ጫማ ብቻ ነው የምታወሪው?
ኧረ ማኩ እንዴት ነው?
ይህ ጫማ ሲገዛ ራሱ እንደዚህ አልነበረም።
ግን ተመችቷቸዋል። ደስ ላለቻችሁ ውሃ ምናምን።
Before እና after ብለሽ ትለቂዋለሽ። ሁለቱንም ጫማ የኛውን ይታጠብ መጀመሪያ።
እንዴ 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 እንዴ፣ ወደዚህ ምርጥ ነው፣ ያበደ ነው።
አዎ፣ በዚህ በኩል አብሰሽ ልትሄጂ ነው?
እንግዲህ እየከፋንም ቢሆን ወደ መጣንበት እየተመለስን ነው።
ሁለመናዋ ወርቅ ነው። ስጋዋ ወርቅ፣ ነፍሷ ወርቅ፣ ሕሊናዋ ወርቅ፣ ልቧ ወርቅ፣ ሕዋሳቷ ወርቅ፣ ስሟ ወርቅ፣ ሁለንተናዋ ገንዘብ የሆነ